ያህልማ እንድትከፋብኝ አልፈልግም። በጣም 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 ነው የምወደሽ እና ደግሞ ባልነግርም እኮ እንዲሁ ብዙ ነገሮችን አይተህ እንደምወድ መረዳት አለብህ።
እሺ፣ ደግሞ እንደምወድሽ ታውቂያለሽ አይደለም? አንቺ ግን አንድም ቀን እንደምትወጂኝ ነግረሽኝ አታውቂም።
እና
እናማ ፍቅርሽን እንድትገልጪልኝ እፈልጋለሁ።
የምርህን ነው?
አዎ ሌሊ።
እሺ፣ በቃላት አሽሞንሙኜ እወድሃለሁ ከምልህና እየወደድኩ ከምኖር የትኛው ይሻላል? ምረጥ።
ዛሬ ደስታችን ቀን ነው።
እኔ ለዛሬ ቀን ምን እንደምል አላውቅም። የለም ኤላይ፣ እኔን እንደዚህ ደስተኛ እንዳደረግ ፈጣሪ ደግሞ አንተ ሁሌም ደስተኛ አድርግልኝ።
የኔ ቆንጆ፣ የደስታ ምንጭ እኮ አንቺ ነሽ።
ለሊና ኤላ እንደዛ የሚያስቀና ፍቅራቸው ጭራሽ ሰው እቤታቸው እንዳይመጣ የሚፈልጉት እነዛ ጥንዶቹ፣ ሰው ከመጣ በመሀላችን ይገባል ብለው የሚያስቡት እነዛ የሚያስቀኑ ጥንዶቹ ዛሬ ግን ለመለየት በቅተዋል። ለካም ፍቅር ያልቃል እንድንል ያደረገን። እነሱ በጣም እጅግ ያማሩና እየተዋቡ እንዲሁም ደግሞ ፍቅራቸው እኛን ሁሉ የሚያስቀና ነበረ። ነገር ግን ኤላ ባስቀመጠውና በሄደው ደብዳቤ ምክንያት ለሊ እጅግ በመጎዳቷና ልቧ ስብር በማለቱ ቀኑን ሙሉ ስታለቅስ ውላለች። አደይና ሮማንም ሊያጽናኗት ሊያበረታቷት ቢሞክሩ እሷ ግን እረ በፍጹም። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ይዤላችሁ የመጣሁት አደይ ድራማ ክፍል 104 እና እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ የኤላንና የለሊን ፍቅር ሁላችንም የምናውቀው ሲሆን ዛሬ ላይ ግን ለመፍረስ ቤታቸው ለመቀስቀስ ለሊም አዘን ላይ ትካዜ ላይ መግባቷ እያየነው እየተረዳነው ነው። ኤላ ብዙ ጊዜ እየተደበቀ ስልክ ቢያወራም ነገር ግን ለሊ ስለምታምነውና እንዲሁም ደግሞ ድርጊቱና ካፉ የሚወጣው ቃላት እጅግ ማራኪና ፍቅር አስያዢ እንዲሁም ደግሞ የሚያሳምኑ እውነተኛ ታሪክ የሆነ ነገር ስለሚያደርግላት እሷም ታምነው ነበረ። ነገር ግን የኋላ ኋላ እውነት ተደብቆ አይቀርምና ኤላ ቤተሰቦቹ ጋር ጓደኛ ወይም እጮኛ እንዳለችው እንዲሁም ደግሞ እንዳረገዘች እና አባቱ ደግሞ እሱ የመረጠለትን እንዲያገባ እንዳስገደደው አድርጎ ነበረ። እንዲሁም የልጅ አባት ልሆንልሽ ነው በማለት ደስታውን የነገራት። ለኤላ ይሄ ነገር ቢያስደስተውም ለለሊ ግን በጭራሽ ሊያስደስታት አልቻለም። እንዴት እኔስ እኔን ለማጥሎኝ ነው የልጅ አባት ልሆን እኮ ነው ያለው፣ እንዴት እንደዚህ ያደርጋል በማለት ለማመን ራሱ የሚከብድ እንኳን ለሷ ለዋናዋ ለባለ ታሪኳ ይቅርና ለእኛ ራሱ ለማመን ከብዶናል። ምክንያቱም እጅግ በጣም የሚዋደዱና የሚያስቀኑ ጥንዶች ስለነበሩ ማለት ነው። ሌላው ደግሞ አደይና ዴቭ ሲሆኑ አደይና ዴቭ አብሮ በሚያወሩበት ሰዓት ያው ሚስጥሩን በሙሉ እንግዲህ ሩታ አዳምጣለች። ለእናቷ ልትነግራት ብትሄድም እናቷ ግን ልታዳምጣት ፈቃደኛ አይደለችም። በጥፊ በማለት ነው ያባረረቻት። ዴቭም ሁለተኛ ስለኛ አንድ ነገር ብታወሪ፣ አዴን የሚጎዳ ነገር አንድ ነገር ብተነፍሺ አለቅሽም፣ እገልሻለሁ በማለት ነው ያስጠነቅቃት። ቲናም የኢዱ ጓደኛ እንግዲህ ዴቭ ዴቭ እያለች እዚህ ቤት እግር አብዝታለች። ዴቭም ከኔ ጋር መታየቱ ላንቺም ለእኔም ጥሩ አይደለም፣ ሁለተኛ አጠገቤ እንዳትደርሺ ምን እያደረግሽ ነው እስከ ማለት ነበረ ያስጠነቅቃት። ፍቅርም ነይ ውጪ እየነገረሽ እኮ ነው ላንቺ ነው የሚያወራው፣ ነይ ውጪ ተይው በቃ ለምንድን ነው ዴቭ ዴቭ የምትሉት በማለት አደይ ወደ ቲና ዞራለች። ፍቅርና ሩታን ቤዛን ለማስወጣት ደፋ ቀና እያሉ ይገኛሉ። ፍቅርም ወደ ዴቭ በማቅናት እባክህን ቤዛ ከዚህ ቤት እንድትወጣ አግዘን፣ ሌብነቷን አሁንም አላቆመችም፣ የኔና የሩታን ልብስ በሙሉ ጨርሳ ወሰደችው በማለት ብትነግረውም እሱ ግን ሊያምናት አልቻለም። እስኪ ሩታን እንድጠይቅና በማለት ነበረ የመለሰላት። እኔን አታምነኝም ወይ ብትለውም እንዳምንሽ ትፈልጊያለሽ በማለት ነበር የመለሰላት።
የቲና መመላለስ ሰላም ያልሰጣት አደይም አሁን ፍቅሯ አይሎና ጎልቶ እየወጣ ይታያል። አደይም ወደ ዴቭ class በሄደች ጊዜ ከቲና ጋር ሲያወራ ነበረ ያገኘችው። አደይም ውጭ ላይ ሆና በማዳመጥ ከዛም በመግባት እፈልግሃለሁ ዴቭ በማለት ልታወራው ብትፈልግም ነገር ግን ቲና ምን ፈልገሽ ነው አውሪ እዚሁ የምትፈልጊውን ነገር በማለት ቀንዷን ብትላትም ነገር ግን ዴቭን እጁን ጎትታ ነበረ ወደ ኩሽና የወሰደችው። እዛም ወስዳ እንግዲህ ምንድን ነው የምትፈልገው ከአንተ ጋር ምንድን ነው ያላት ነገር በማለት ጠይቃው ነበረ። እሱም ብዙ ሴቶች ወደ ህይወቴ ቢመጡም በአጠገቤ ብታይም ነገር ግን ያንቺን ቦታ የሚያስደውና ያንቺን ቦታ የሚተካከለው ማንም የለም በማለት ነበረ እየነገራት። እሷም በዚህ አነጋገሩ እጅግ ተደስታ ግንባሯን እሺ በቃ በማለት ትነግረዋለች። እሱ ግን በጣም እንደቀናች እንግዲህ እንደምትወደው አረጋግጧል። ምክንያቱም ባንቀና ኖሮ እንደዛ አይነት ነገር አንናገርም እኛ ሴቶች፣ ግን አደይ ስለቀናች ይህንን ልትናገር ችላለች። ዳይመንድና ሮማንም ወደ ለሊ ቤት ሊሄዱ በቆሙበት ሰዓት ቅምጥል በመምጣት ኪንጎ የት ነው በማለት ነበረ የጠየቀችው። እኔ አላቅም አንቺ ፈልጊው እንጂ በማለት አይና እሷ ደግሞ ያለ ጥላት ትሄድም እንዴ ሂጂ ብቻሽን አንቺ ትንሿ ተሰሚኛለሽ፣ አንተ ደግሞ እና ኪንጎን አፋልገኝ እፈልገዋለሁ በማለት እንግዲህ በዙሪያ ጥምጥም ኪንጎን ልታገኘው ችላለች። ባገኘችውም ሰዓት አሁን የምጠይቀን ጥያቄ በስርዓት መልስልኝ፣ ታገባኛለህ ወይንስ አታገባኝም የሚል ጥያቄ ነበረ የጠየቀችው። አንቺ ያምሻል ወይ ከምርሽ ነው ወይ የምታወሪው? ደግሞስ እንደው ይሁን ቢባል አባትሽን ምን አድርገሽ ነው ከኔ ጋር የምትሆኘው እኔን የምታገቢው? በማለት ነበረ ኪንጎ የመለሰላት። ስለሱ አያሳስብህም፣ አሁን ታገባኛለህ ወይንስ አታገባኝም ብትለው፣ አረ ስርዓት ይኑርሽ ሴትዮ፣ እኔ ከአንቺ ጋር ፍቅር የለኝም በማለት ነበረ የፍቅር ጥያቄዋን ሳይቀበላት የቀረው። ያቺ አዴ ብትሆን ይሄኔ እሺ ትላት ነበረ በደስታ እየፈነደቀ። ቆይ እሷ ከኔ በምንድን ነው የምትበልጠው በማለት ነበረ የጠየቀችው። መንድም ሙያ አለሽ ወይ? እንጀራ መጋገር፣ ወጥ መስራት ትችያለሽ ወይ? ወይንስ ደግሞ ጧት ማታ ጥፊ እያላስሽው ልታባሪው ነው ወንድሜን? ይሄ ነገር ሳይረጋገጥ ወንድሜን አልሰጥሽም በማለት ነበረ እየተናገራት። ለሱ አያሳስብህ ኪንጎ ይመሰክርልኛል ስትል ነበረ እሷም የመለሰችው። እሱ ግን ፍቅሯ ሊቀበላት ፍቃደኛ ስላልሆነ አሳይሃለሁ እያለች ድንጋይ አንስታ እስከ ማባረር ደርሳለች። ከዚህ ቤት ለማባረር ያሰቡት ፍቅርና ሩታም እንግዲህ ደፋ ቀና እያሉ ይገኛሉ። እንዲሁም ሩታ የምታውቀውን ነገር እንግዲህ ለእናታቸው ልትናገር እያሰበች ነው። ይህም ደግሞ የባርኮት ፍቅረኛ እንደነበረች በፊት ላይ ሰራተኛ ቤዛ እነሱ ቤት ሰራተኛ በነበረችበት ሰዓት የልጇ ፍቅረኛ እንደሆነች ስለማታውቅ ሁሉም አደይም ዴብም ሁሉም እየዋሹሽ ነው ማሚ ቤዛ እኮ በማለት ልትነግራት እንግዲህ ካፏ ላይ ሰው መጥቶ መቼም ታላቋረጣት ትነግራትና እውነቱን ልታውቅ ትችላለች የሚል ሀሳብ ነው ያለን። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን።